ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እህትና ወንድሞች፣ ኢንሻአላህ ትንሽ ነገር ልላችሁ እፈልጋለሁኝ። በመጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ አላህ ስብሓነሁ ወተዓላ ጀነተል ፊርደውስ ውስጥ ወንድማችን ወይም አባታችን መሐመድ ሳላህ የረሱልን ሰለላሁ ዐለይሂ ወሰለም ጉርብትና ይወፍቀው። አይናፍቁም ወይ እያለ ወደ መናፈቃቸው ተጉዟል። እንግዲህ አላህ ስብሓነሁ ወተዓላ ከነሱ ጎረቤት የሚሆኑ ከሐውዳቸው የሚጠጡ አላህ ያደርገው ኢንሻአላህ። እንዲሁም ለቤተሰቦቹ ለመላው ኢትዮጵያ ሙስሊሞች መጽናናትን እመኛለሁኝ። እንግዲህ እህትና ወንድሞቼ ሁሉም ነገር እንደምትመለከቱት ነው። እኛ በዚህ ዱንያ ላይ ስንኖር በእርግጥ የምንኖርበት ሀገር ትልቅ ከተማ ሊሆንም ይችላል፣ ወይ የምንኖርበት ቤት ወይ ሀገር ከቤት ላንወጣ እንችላለን። ሞት የሚባል ነገር ወይ ደግሞ ሰው ሞተ ተቀበረ የሚባለው ነገር ላናው ላንመለከተው እንችላለን። ሙስተሽፋ ሄደን ሰዎችን ላንመለከታቸው ላንጠይቃቸው እንችላለን። ሰዎች ልባቸው መደነግጦ ሰዎች በጣም ወደ አላህ ለመመለስ ትልቁ ምክንያት የሚሆናቸው ወይ ሙስተሽፋ ሄዶ የታመሙ ሰዎችን ስመለከቱ ወይ ደግሞ ሰው ካጠገባቸው ስሞት ሰው የነበረ መሐመድ ፋጥማ ራቢያ የነበረችው ዛሬ ሬሳ ተብላ ተሸክማ ስትሄድ ሰው እንደዛ እያለ የሰው ልብ ትደነግጣለች። እኛ ባለንበት አካባቢ ብዙ ሰዎች ብንመለከት ስሞቱ አናያቸውም። እኛ በልተን ጠጥተን ስንዝናና ብቻ ነው የምናውቀው እንጂ ራሳችን ብቻ ካልታመምን በስተቀር ሌላ ታመመ አልታመመ ሞተ አልሞተ ምንም የምናውቀው ነገር የለም። ለዛ ይመስለኛል ልባችን ደንዳና የሆነ ማለት ነው። ስለዚህ እህቴ ወንድሜ፣ ወይ እዚህ ዱንያ ላይ የፈለግከውን ነገር ሰብስብ፣ ነገር ግን እቺ ከፈን ምንም ኪስ የላትም። خذ ما شئت من الدنيا فإن الكفن ليس لها جيوب። የፈለግሽውን ነገር ሰብስበሽው ዱንያም ሆነ የምትይዥው ነገር ዱንያ ላይ ያዢ፣ ነገር ግን ከፈን ምንም ኪስ ቦርሳ የለውም። ባዶ ይመጣልሻል ከፈኑ፣ በዛ ተጠቅልለሽ ትሄጃለሽ። እህቴ ወንድሜ እንደፈለግሽው ዱንያ ላይ ጨፍሪ፣ ነገር ግን ተመልሰሽው ወደ አፈር ትገቢያለሽ። አዎ አንድ ጊዜ ጅብሪል ዓለይሂ ሰላም ወደ ነቢይ ሰለላሁ ዐለይሂ ወሰለም መጣና ያ ሙሐመድ አላቸው፣ ዒሽ ማ ተዒሽ ፈኢነከ መይቱን፣ አንተ የፈለግከውን አይል ኑር፣ መመለሻህ ግን በኋላ ሞት ነህ፣ ትሞታለህ፣ ሟች ነህ አላቸው። ቀጠለና አሁንም ሁለተኛ ስነግራቸው ያ ሙሐመድ አሕብብ ማ ሽእት ፈኢነከ ሙፋሪቁን፣ የፈለግከውን ሰው ውደድ፣ የፈለግከውን ያህልም ውደድ፣ አንተ ትለየዋለህ አለ። ሶስተኛ ላይ ያ ሙሐመድ አላቸው اعمل ما شئت فإنك مجزئ፣ የፈለግከውን ስራ ስራ፣ የፈለግከውን ያህል ስራ፣ አንተ ነገ ሂሳብ ትደረጋለህ፣ ጀዛውን ታገኛለህ አለ። አዎ እህቴ ወንድሜ አፈቀርኳት አፈቀርኩት እያላችሁ በየሚዲያ ራቆታችሁን የምትዘሉ የፈለጋችሁን ሰውን ብታፈቅሩ የፈለጋችሁን ያህል ህይወታችሁን ብትሰጡ መስዋዕት ብትከፍሉ በዘፈንና በሙዚቃ እዚህ ላይ ስትጨፍሩና ዳንክራ ስትመቱ አፈቀርኩት ብላችሁ ከምታፈቅሩት ከምትወዱት ፍቅረኛ ተውና ከእናትህና ከአባትም ልትለይ ነውና ነገ ለምትለየውና መመለሻ ተመልሰ ላትለየው ለምትሄደው ቀብር መዘጋጀት ግድ ይልሃል። አዎ ልታፈቅረው የሚገባ እውነተኛ ፍቅር ቀብርህ ነበር። ስላልገባን እንጂ የምናፈቅረው ቀብራችን ነው። እዚህ ላይ አፈቀርኩ ብዬ አላህ ያላዘዘኝን ነገር እያደርጉ ከምውል አላህ ያላዘዘኝን ራቁቴ እዚህ ላይ ላጅነብዬ ተገላለጥኩ ከምውል አፈቀርኩ ብዬ እምባዬን ጠብ እያደረግኩ ከምውል ያ ለቅብሬ አፍቅሬው አልቅሼ እምባዬን እያለቀስኩ ያን ቀብሬን ባፈቅር የተሻለ ይመስለኛል። ስለዚህ ሐቂቃ መፈቀር አለበት ቀብርሽ ነበር ወይም ቀብራችን ነበር። ምክንያቱም አንድ ከሄድነው የማንለየው ቀብራችን ብቻ ነው። ይህ ፍቅረኛ ፈቀርሽው ብታገኙ እንኳን ነገ በማይሆን ጉዳይ ትለያያላችሁ። አላህ እንኳን አንድ ላይ ቢያኖራችሁ ሳትወጂ በግዳጅ ይህ ሞት መጥቶ ይለይሻልና ለአላህ ምትታዘዢ ከሆንሽ፣ ታዛዥ ሆነሽ ሙሉ በሙሉ አላህ ስብሓነሁ ወተዓላ እንዳዘዘ ኡድኹሉ ፊ ስልሚ ካፋ፣ ወደ እስልምና ወደ ታዛዥነት ሙሉ በሙሉ ግቡና ታዘዙ ብሎ አላህ እንዳለ ሙሉ በሙሉ ለአላህ ልትታዘዢ ይገባል። ምክንያቱም ዛሬ ያፈቀርሽው አጥተሽው ከምትለየው ወደማትለይ እየሄድሽ ስለሆነ ወደማትለይ ወደምትሄጂው ማፍቀሩ ይበጅልሻልና። አዎ፣ እንዲሁም ወንድሜ፣ እህቴ፣ ሌሎችም እናት አባቶች የምትሰሙኝ ካላችሁ፣ አዎ፣ እንደፈለግን እንደፈለግን የፈለግንን ያህል የሚቆጣጠረን የለም ብለን ለቤታችን ላይ ኃላፊነት ያለነው፣ በሀገራችን ላይ ኃላፊነት ያለነው፣ ሰዎች ላይ ተሹመን ምንም የበላይ አካል የሌለን ሰዎች ዛሬ እንደፈለግኩ ሰው ላይ ብፈርድ፣ ዛሬ እንደፈለግኩ ሰውን ባደርግ፣ እንደፈለግኩ ብበድላቸው ምንም ምንም ያደረገኝ የለም፣ ከኔ ውጭ ማንም የለም የምንል ሰዎች ዛሬ እንደፈለግን ሰውን ብንበድል፣ የፈለግነውን ነገር ብናደርግ ነገ አላህ ስብሓነሁ ወተዓላ ሊተሳሰበን ይኖራልና እባክህን ነገ ሂሳብህን አንድ በአንድ የምትወስድህን ጀዛኡ ምን ጅንሲል አመል ነው። ሰው የሰራውን ሁሉ ያገኛልና እባክህ የምትሰራውን ነገር አላህ ያላዘዘ ከሆነ፣ አላህ የማይወደው ነገር ከሆነ ነገ ልትጠየቅበት ትሄዳለህና ይህን ጠንቅቀህ ማወቅ ይገባሃል። አላህ ያዘዘህን ነገር ብቻ በመስራት ወደ አላህ ልንቀርብ ይገባል። አዎ፣ እንደዚህ ነው። እንደፈለግነው እድሜያችን እንኳን ብረዝምና የፈለገ ያህል አፊያ ብኖረን፣ ሰው አፊያ ሲያጣ ብቻ ወደ አላህ ይመለሳል። ነገር ግን የፈለግነው አንድ ቀን እንኳን ራስ ምታት ባይኖረን፣ በጣም ረዥም እድሜ ኖርን ብንባል እንኳን ያቺ 70፣ 80፣ 100፣ 150 ይቺ ዓለምን ትተናት ወደ ቀጣይ ዓለም መሻገራችን ስለማይቀር ይቺ ዱንያ እንዳታታልለን። ፈላ ተጉረነኩም አልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር ይላል አላህ ስብሓነሁ ወተዓላ። ይቺ ዱንያ አታታልላችሁ። ይቺ ዱንያ ኢነማ አልሐያቱ ላዒቡን ወላሁ፣ ጫወታና ብልጭልጭ ብቻ ነው፣ ማታለያ ናትና ዱንያ እንዳታታልላችሁ ይላል አላህ ስብሓነሁ ወተዓላ። ነዓም፣ ዱንያ እያታለለን ነው። Social media እያታለለን ነው። እዚህ ወታ ሜካፕ እየተቀባባች አላህ ስብሓነሁ ወተዓላ ሴት ልጅ ወላ ቱብዲነ ዚነተሁን፣ ቁንጅናዋን ጌጧን ለባሏና ለቤቷ ካልሆነ ለማንም ሰው ግልጽ እንዳታደርግ ፍትና አትሁን ስል፣ እንደው ሴት ልጅ ሚዲያ ላይ መውጣቱ እንኳን ክልክል ሆኖ ሳለ የበለጠ ደግሞ እንግዲህ ራሷን በማይፈቀድ መልኩ አድርጋ እዛ ላይ ትወጣለች። አላህን ስብሓነሁ ወተዓላ ትዕዛዝ እየጣስሽ መሆኑን አትዘንጊ። ፍትና ቤት ድረስ መጥቶልሻልና ዚናሽ ለባልሽ ብቻ ነው፣ ቁንጅናሽ ለባልሽ ብቻ ነውና please እህቴ ተጠንቀቂ። ይህን ቁንጅና ይዘሽው ወደ ቀጣዩ ዓለም አትሄጂም። ዛሬ ብትታመሚ እዚሁ እርግፍ አድርገሽው ትተዋለሽ። ስለዚህ ነገ ይህ ከአንቺ ምንም የምታየውና የምገኘው የውሃ ሽታ ነው የምትሆኝና ነገ ይዘሽው ለማትጓዢ ባትኩራሪበትና አላህ ስብሓነሁ ወተዓላ ይህን የሰጠሽን ቁንጅና አውቀሽበት አላህን አመስግነሽ ለሱ ታዛዥ መሆን ይበጅሻል። እባክሽን ቆም ብለሽ ራስሽን አስቢ። ዛሬ ስንት ዓመት ኖረሻል? 18፣ 20፣ 24፣ 30። አብዛኛዎቻችን ውጭ ሀገር ያለነው ዲያስፖራዎች ቢያንስ ከ18 እስከ 30 35 ድረስ እድሜያችን ሄደዋል። እስቲ ከዚህ በኋላ 10 ዓመት ልኑር፣ 15 ልኑር፣ 1 ዓመት 2 ዓመት ልኑር፣ 50 ዓመትስ ልኑር፣ በምን አውቃለሁኝ? እኛ እኮ ይቺ ሰከረተል ሞት ተደብቃለች። መች ነፍሳችን እንደምወጣ አናቅም። ስለዚህ ምን ኃይልስ አላህ ስብሓነሁ ወተዓላ ተገዝቻለሁ? ምን ኃይልስ ለአላህ ስብሓነሁ ወተዓላ ታዝዣለሁ? ሰላት በስርዓት እንሰግዳለን። ሰላታችንን ሰግድ ቀልባችን ወደ አላህ መልሰን እንሰግዳለን። እስቲ የአላህ ስብሓነሁ ወተዓላ ቁርአን አንድ ቀን የእሱን ደብዳቤ ከፍተን አንብበነው እናውቃለን? ምን እንደምለውስ አስተንትነን እናውቃለን? ሁሌ ግን ቀንና ሌሊት duty እያደረግን ከነ ዘፈኑ ከነ ዳንክራው ስንመታ እንቆያለን። ማታ ስንለማመድ ነው የምናድረው። ዘፈኑን እየተለማመዳችሁ ጠዋት ስትነሱ ዳንክራ እየመታችሁ duty ታደርጋላችሁ። ይችን ነሺዳ ወይ ደግሞ ዘፈኑን የተለማመድሽበት ሰዓት እስቲ ለአላህ ስብሓነሁ ወተዓላ ሰጥተሽ አሊፍ ባታ ብለሽ ወይ አልሐምዱሊላህ ብለሽ ቁርአንን የቀራሽበት ታስታውሽ ይሆን? እባክሽን አሁንም ጊዜሽ ወይ ጊዜህን አታጥፋ። ወደ አላህ ስብሓነሁ ወተዓላ ተመለስ። የፈለክ ኃይል አንተ ታዋቂ ብትሆን፣ የፈለክ ኃይል ሀብት ብኖር ትተህ ስለምትሄድ ትተህ ወደማትወጣው ሀገር ዝግጁ ልታደርግለት ይገባል። ኢንሻአላሁ ተዓላ እህቶቼ ይህ የኔ ምክር ነው። ራሳችሁ ደግሞ ቆም ብላችሁ ለዛ የሆነችው ምንድን ነው የተባለ ከፋ ብልሞቲ ሞዒዛ፣ ሞት ለሰው ልጅ ምክር ነው። ሌላ ሰው ባይመክራችሁ፣ ሌላ ሰው ባይናገራችሁ አሉ ይቺ ሞት ምክር ነው ለእናንተ። ነዓም። ስለዚህ እስቲ ቆም ብላችሁ አስቡ። ስንት ሰዎች ካጠገባችሁ ሄደዋል? ስንት የምታውቁ ታዋቂ ሰዎች ሄደዋል። እኔ ያልታወቅኩ ሰው፣ ምንም የማያውቀኝ ሰው ከዚህ ዱንያ ብለይ ምንም ትርጉም አልባ አለኝ። ሰላተል ጀናዛ ላይ እንኳን 40 ሰው መጥቶ የማይቆምልኝ ሰው በምን ልኩራራ? በምን ልኩራራ? ምንም ኸይር ነገር የሌለኝ። የፈለክ ታዋቂ ብትሆንና ዓለም ብሎ ብገለበጠልህ ግን ኸይር ነገር ይዘህ ካልሄድክ ምንም አማራጭ የለህም። አላህ ስብሓነሁ ወተዓላ እኔም ለአንተም ይዘንልህ። ግን ባትታወቅም አለመታወቅህ አንተን ጀነትን አስነፍግህም። ግን አንተና አላህ ስብሓነሁ ወተዓላ ብቻ ትተዋወቃላችሁ። ጌታህን ሌሊት ቆመ ሁለት ረክዓ ሰግደህ ያ ረቢ ይህን አድርግልን፣ ያ ረቢ ወንጀሌን ማረኝ የምትለው አንተና አንተ ብቻ ናችሁ የምታውቁት። ስለዚህ ያ ባሪያ ማንም የማያውቀው ከአላህ ስብሓነሁ ወተዓላ ብቻ relation ኑን አገናኝቶ ወይ ደግሞ ከአላህ ስብሓነሁ ወተዓላ ብቻ ግንኙነቱን ትስስሩን ያጠበቀ ሰው አላህ ስብሓነሁ ወተዓላ ቦታውን ደረጃውን ከፍ አደርግለታልና እባካችን ግንኙነታችን ከአላህ ስብሓነሁ ወተዓላ ጋር እንቀጥል፣ እናጥብቅ እላችኋለሁ። ከሰላታችን ጀምረን ራቁት ከመዝለል ከማቆም ጀምረን እባካችሁን ወደ አላህ ተመለሱ እላችኋለሁኝ። አላህ ስብሓነሁ ወተዓላ እኛንም ኻትማችን ያሳምርልን። ተውበት አድርገን ወደ አላህ ስብሓነሁ ወተዓላ የምንመለስ፣ አላህ ትክክለኛ ተውበት ከሚያደርጉ ወደሱ ለመመለስ ወደሱ ለመሄድ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ እንደተባለ የእሱን ፍራቻ ገላ አድርገን ወይ ዘውድ አድርገን፣ ዘውድ ገላ ማለት ምንድን ነው? በአማርኛ ገላ ማለት ይሄ ገላ አካል ማለት አይደለም። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ስንቃችሁን ያዙ። ስንቅ የምትይዙት ግን በላይ ስንቅ ምንድን ነው? ተቅዋ የአላህን ፍራቻ ነው። ይህ ስንቅን ፍራቻን ሰንቅተው ወደ አላህ ስብሓነሁ ወተዓላ የምንጓዝ አላህ ያደርገን። የሞቱትንም አላህ ስብሓነሁ ወተዓላ ጀነተል ፊርዶስ ውስጥ ያስገባቸው፣ እንዲሁም ቀብራቸው የጀነትን ጨፌ ያደርግላቸው፣ ወንጀላቸውን አላህ ስብሓነሁ ወተዓላ ይምራቸው። እናንተንም አላህ ስብሓነሁ ወተዓላ እኔንም እናንተንም ቀጥታ መንገድ ይምራን። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።